ህጻናት የነገ ሀገር ተረካቢ በመሆናቸው ልዩ ትኩረት ሊሰጣቸው እንደሚገባ የሀዲያ ዞን ሴቶችና ህጻናት መምሪያ አስታወቀ። የህጻናት ትምህርት ተሳትፎና ጥረት ማሳደግ ጊዜው አሁን ነው በሚል መሪ ሀሳብ የአፍሪካ ህጻናት ቀን በሀዲያ ዞን ሆሳዕና ከተማ ተከብሯል። ዘሪቱ ኤልያስ።
እንደ ፈረንጆቹ አቆጣጠር በ1976 በደቡብ አፍሪካ 10 ሺህ የሚሆኑ ህጻናት የአፓርታይድ ስርዓትን ለመቃወምና መብታቸውን ለመጠየቅ አደባባይ በወጡበት ወቅት በአገዛዙ ተጨፍጭፈው ተገደሉ። በእነዚህ ህጻናት ላይ የተፈጸመውን ግፍና ዘግናኝ ግድያ ለመዘከር እንደ አውሮፓውያን አቆጣጠር ከ1991 ዓ.ም ጀምሮ ሰኔ 16 የአፍሪካ ህጻናት ቀን ተብሎ ይከበራል። በዓሉ በአፍሪካ ደረጃ ለ34ተኛ ጊዜ፣ በኢትዮጵያ ደረጃ ደግሞ ለ33ኛ ጊዜ የህጻናትን የትምህርት ተሳትፎና ጥራት ለማሳደግ ጊዜው አሁን ነው በሚል መሪ ቃል በመከበር ላይ ይገኛል። ይህንኑ መሰረት በማድረግ የሀዲያ ዞን ሴቶችና ህጻናት መምሪያ በዛሬው ዕለት በዓሉን አክብሯል። በበዓሉ አከባበር ላይ የተገኙት የሀዲያ ዞን ምክትል ዋና አስተዳዳሪ ዶክተር በፍቃዱ ገብረሃና የህጻናት ቀን ሲከበር በሀዲያ ዞንና በአካባቢው ለሚገኙ ድጋፍ ለሚሹ ህጻናት አስፈላጊውን ድጋፍ በማድረግ ሊሆን እንደሚገባም ተናግረዋል።
በአሁኑ ሰዓት ደግሞ ለህፃናት መደረግ ያለበትን ነገር ሁላችንም እናድርግ። ትምህርት ቤት ያልመጡ ህጻናት በቂ ትምህርት እንዲያገኙ ወደ ትምህርት ገበታ እንዲመጡ እናድርግ ነው። ሁለተኛ ደግሞ ህፃናት በአቅማቸው ልክ ማድረግ ያለባቸው ነገር እንዲያደርጉ እናደርግ ነው። የጉልበት ብዝበዛ እንዲቆም ደግሞ ማድረግ አለብን። ቤት ውስጥ ካለው ከአባት ከእናት ይጀምራል፣ ከኔ ይጀምራል፣ ከፖለቲካ አመራር ይጀምራል። እናትየው ስታሰራ የጉልበት ብዝበዛ፣ አባትየው የጉልበት ብዝበዛ ለህፃን መስጠት አለብን። ፍቅር ነው ነው።
ሁሉንም ህጻናት እንደ ራሳችን ልጆች ልናያቸው ይገባል ያሉት ዶክተር በፍቃዱ የዞኑ መንግስት ድጋፍ ለሚያስፈልጋቸው ህጻናት ድጋፍ ለማድረግ ትኩረት ሰጥቶ እንደሚሰራም ገልጸዋል።
የዞኑንም የክልሉንም በየወረዳዎቹ የዚህ አይነት ድጋፎችን አጠናክረን እየቀጠልን ቀጣይ ፕሮግራሞች ላይ ሁላችንም በጋራ ገጠር ቀበሌ ውስጥ አሉ፣ ቀበሌ ውስጥ አሉ ሁሉ በመደጋገፍ ህፃናትን ወደ ትምህርት እንዲመጡና ለህፃናት አስፈላጊ ነገር እገዛ እንድናደርግ መልእክትን እያስቀመጥ።
የሀዲያ ዞን ትምህርት መምሪያ ኃላፊ ዶክተር ኪበሙ ዴታሞ በበኩላቸው ቀኑ የሚከበረው የህጻናትን የጉልበት ብዝበዛ ለማስቀረትና ህጻናትን ወደ ትምህርት ገበታቸው ለመመለስ መሆኑን አንስተዋል። በሀዲያ ዞን በ2016 ዓ.ም 95,583 ህጻናት መደበኛ ትምህርት ለመማር የተመዘገቡ ሲሆን ከ80 ሺህ በላይ ህጻናት ትምህርታቸውን ሲከታተሉ መቆየታቸውን ተናግረዋል። የሀዲያ ዞን የህጻናት ፓርላማ ኃላፊና የማዕከላዊ ኢትዮጵያ ህጻናት ፓርላማ ፕሬዝዳንት ህጻን ተከተል ግርማ ከ18 ዓመት በታች የሚገኙ ሁሉም ህጻናት ልዩ ድጋፍ እንደሚያስፈልጋቸው በመግለጽ በኢትዮጵያ እንዲሁም በሀዲያ አካባቢ በሚገኙ ህጻናት ላይ የሚደርሰውን የተፈጥሮና ሰው ሰራሽ አደጋዎችን ሁሉም ሰው በጋራ ሊከላከል ይገባል ብሏል። ህጻን ተከተል አክሎም ዛሬ ህጻናት ላይ የሚሰራው መልካም ስራ ለነገይቱ ኢትዮጵያ ስንቅ የሚሆን መሆኑን በመጠቆም ለህጻናት ልዩ ትኩረት ሊሰጥ እንደሚገባም ተናግሯል። የሀዲያ ዞን ሴቶችና ህጻናት መምሪያ ኃላፊ ወይዘሮ አለም ፀሐይ ተሰማ በበኩላቸው በአፍሪካ ደረጃ ለ34ተኛ ጊዜ እንዲሁም በኢትዮጵያ ደረጃ ለ33ኛ ጊዜ እየተከበረ ባለው የህጻናት ቀን ከ100 በላይ ለሚሆኑ ህጻናት ለትምህርት የሚያስፈልጉ ቁሳቁሶች ድጋፍ እንደተደረገላቸው ገልጸዋል።
በአፍሪካ ሰኔ 16 ላይ ይከበራል። በሀገራችን ደግሞ ሰኔ 9 የሚከበር በዓል ነው። ይህን በዓል ስናከብር ዋና የምናስበው ህጻናት ተጋላጭ እንዳይሆኑ፣ ለተለያዩ ተጋላጭነት እንዳይወጡ፣ ህጻናት የቁጠባ ደብተር እያወጡ ቤተሰብ እንዲቆጥብላቸውና ለበኋላ እንዲጠቅማቸው የማድረግ ስርዓትና ማጠቃለያችን ላይ ደግሞ ለ100 ህጻናት ከቢቢሲ ከሚባል ሰናይ ድርጅትና ከሀዲያ ዞን ጤና መምሪያ ጋር በመተባበር ከነሱ ሀብት አግኝተን 100 ህጻናትን የመደገፍና ቀጣይ የክረምት ወራት የበጎ ስራ ማስጀመሪያ መርሃ ግብር አድርገን ነው ያወረድነው።
በህጻናት ላይ የሚፈጸመውን የጉልበት ብዝበዛ ሁሉም ሰው በጋራ እንዲከላከል ጥሪ አስተላልፈዋል።
ሁሉም ህብረተሰብ አካል የሆነ የክረምት በጎ ፈቃድ ላይ ተሳትፎ ለህጻናት ለአንድ ህጻን ደብተር መግዛት የኔ ግዴታ ነው በሚል መርህ ሁሉም አካል የክረምት በጎ ፈቃድ ላይ ራሱን አካቶ ቀጣይ ተማሪዎች ሁሉም ወደ ትምህርት ገበታቸው ተምረው የተሻለች ሀገር ለማየት የበኩላችንን ድርሻ እንወጣ የሚል መልእክት ማስተላለፍ ፈልጋለሁ
ሲል ባልደረባችን ፊታሞ ደስታ ዘግቧል።